በምዕራብ ጎንደር ፋኖ የተባለው ጽንፈኛ ታጣቂ የሚፈጽመውን እገታና ግድያ ዛሬ ማጠናክሮ መቀጠሉ ተሰማ። ከቀናት በፊት በባህር ዳር ከተማ የተፈጸመውን ግድያ ተከትሎ ፍትህ የሚጠይቅ ሰልፍ ተካሄደ። አሜሪካን ለሁለተኛ ጊዜ ለማስተዳደር በትረ ስልጣንን የጨበጡት ዶናልድ ትራምፕ ስለ ፍልስጤም ያቀረቡት ሀሳብ ከባድ ተቃውሞ ገጠመው። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በምዕራብ ጎንደር ዞን ፋኖ የተባለው ጽንፈኛ ታጣቂ የሚፈጸመውን እገታና ግድያ ዛሬ ማጠናክሮ መቀጠሉ ተሰማ። በምዕራብ ጎንደር ተበታትኖ በሽምቅ አደረጃጀት የሚንቀሳቀሰው ፋኖ የተባለ ጽንፈኛ ቡድን በንጹሐን ዜጎች ላይ የሚፈጽመውን እገታ፣ ግድያና ዝርፊያ ዛሬ ማጠናክሮ መቀጠሉ ተሰምቷል። ዛሬ ጠዋት በመተማ ወረዳ ገንደዋ ወንዝ አጠገብ በጉዞ ላይ የነበረን አባዱላ የሕዝብ ማመላለሻ መኪና ለማስቆም ጽንፈኛው ኃይል በተኮሰው ጥይት አንድ ሰው ሲገደል ሶስት መቁሰላቸውን የመረጃ ምንጮቻችን ገልጸዋል። አሁን ለይቶላቸው ሙሉ በሙሉ በንጹሐን ዜጎች ላይ ያለምንም ከልካይ የፈለጉትን አይነት ወንጀል እየፈጸሙ መሆናቸውን የሚናገሩት የአካባቢው ነዋሪዎች የዛሬው ጥቃት መኪናውን አስቁመው ተሳፋሪዎችን ለማገትና ለመዝረፍ የታሰበ ነበር ብለዋል። በየጊዜው በፋኖ በሚደርስበት ዝርፊያ የተማረረው ሹፌር መኪናውን ከማቆም ይልቅ በፍጥነት ሩጦ ለማምለጥ በወሰደው እርምጃ ጽንፈኛ ኃይል የሩምታ ጥይት ስላዘነበበት ነው ንጹሐን ዜጎች ላይ ጉዳት የደረሰው ሲሉ ምንጮች ተናግረዋል። በተያያዘ ዜና ገንዷ ማዶ የመቃ ቀበሌ ድንበር አካባቢ ሙከራ አድርጎ ያልተሳካለት ጽንፈኛው ኃይል የገንዷ ወንዝን ተሻግሮ ወደ ሼዲ ከተማ በመጠጋት ከፍተሻ ኬላ አጠገብ ሁለት አባዱላ ሙሉ ተሳፋሪዎችን አግቶ መውሰዱ ታውቋል። ድርጊቱ የተፈጸመው ተሳፋሪዎችን በጥይት ደብድበው አንድ ሰው ገድለው ሶስት ካቆሰሉ ከጥቂት ሰዓታት በኋላ ነው ያሉን የመረጃ ምንጮቻችን ሁለቱን አባዱላዎች አስቁመው ቁጥራቸው በውል ያልታወቀ በርካታ መንገደኞችን አግተው ወዳልታወቀ ቦታ ወስደዋል ብለዋል። ወንጀሉ የተፈጸመው ከከተማው መግቢያ ኬላ አጠገብ መሆኑ እጅግ በጣም አሳፋሪ ነው የሚሉ ወገኖች ይህ ድርጊት ዘራፊው ኃይል ከዞኑና ከወረዳው ባለስልጣናት ጋር ያለውን ጥብቅ ትስስር ያሳያል ሲሉ ገልጸዋል። ትላንት ወደ ጎንደር እየተጓዙ በነበሩ መንገደኞች ላይ እርጎዬ የተባለው ቦታ ላይ ጥቃት ፈጽሞ አራት ሰዎችን ያገተው ጽንፈኛ ታጣቂ አውላላ ሰፍሮ ከሚገኘው የመከላከያ ሰራዊት አዛዥ ጋር የሚስጥር ግንኙነት ያለው ይመስላል ተብሏል። በምዕራብ ጎንደር የዞንና የወረዳ ባለስልጣናት ከዚህ ጽንፈኛ ኃይልና ከተለያዩ ሌቦች ጋር ስውር ትስስር በመፍጠር የእገታውና ዝርፊያው ተጋሪ ሆነዋል የሚሉ ተደጋጋሚ መረጃዎች ከህብረተሰቡ ለጃኖ ቅማንት ሚዲያ ሲቀርቡ መቆየታቸውን በተደጋጋሚ መዘገባችን አይዘነጋም። የአካባቢው ባለስልጣናት ቡድን ከእገታና ዝርፊያ የሚገኘው ከፍተኛ የብር መጠን እንዳይነጥፍበት በማሰብ የጸጥታ ኃይሎችን አያሰማራም፣ አደገኛ አካባቢዎችን በቋሚነት አያስጠብቅም የሚሉ ወገኖች በድርጊቱ ህብረተሰቡ እጅግ መማረሩን ገልጸዋል። ከወንጀለኞች ጋር በመተባበር ገንዘብ የሚያጋብሱት የምዕራብ ጎንደር ዞን የመተማ ወረዳና የመተማ ዮሐንስ ከተማ አስተዳደር ባለስልጣናት ብቻ ሳይሆኑ በቀጠናው የተሰማራውን የመከላከያ ሰራዊት የሚመሩ አዛዦችም አሉበት ሲሉ የገንዳዋ ከተማ ነዋሪዎች ገልጸዋል። በእንደዚህ አይነት ሴራ የተጨማለቁት ባለስልጣናትና የመከላከያ አዛዦች ከአፍንጫቸው ስር ሰዎች ሲገደሉ፣ ሲዘረፉና ሲታገቱ እየሰሙ ባላየን እንደሚያልፉትና አንዳንዴም ድርጊቱ ከተፈጸመ ረጅም ሰዓታት በኋላ ወደ አካባቢው መጥተው ታይተው እንደሚመለሱ በርካቶች ይናገራሉ። ከቀናት በፊት በባህር ዳር ከተማ የተፈጸመውን ግድያ ተከትሎ ፍትህ የሚጠይቅ ሰልፍ ተካሄደ። ሰልፉ የተካሄደው በባህር ዳር ዩኒቨርሲቲ ማህበረሰብ ሲሆን በተቃውሞ ሰልፉ ላይም ማህበረሰቡና የሚመለከታቸው አካላት ለጉዳዩ ትኩረት እንዲሰጡ ተጠይቋል። የታጠቁ ኃይሎች ከመኪና አስወርደው በግፍ የገደሉትን ዶክተር አንዱዓለም ዳኘን አስመልክቶ በተደረገው ፍትህ የሚጠይቅ ሰልፍ ላይ ለሐኪሞች ጥበቃ ይደረግልን፣ ለሐኪም ጥይት አይገባውም፣ አትግደሉን የሚሉትና ሌሎች መፈክሮች ተሰምተዋል። የዶክተሩን ግድያ አስመልክቶ የክልሉ ፖሊስ ጉዳዩን አጣርቼ ምላሹን ለሕዝብ ይፋ አደርጋለሁ ከማለት ባለፈ ያለው ነገር የለም። በአማራ ክልል ምሁራንን መግደል ባህል ከሆነ ሰነባብቷል የሚሉት አንዳንድ አስተያየት ሰጪዎች ከቀናት በፊት የኢትዮጵያ ቀይ መስቀል ማህበር ባወጣው ሪፖርት በዚህ ክልል ውስጥ በርካታ የጤና ባለሙያዎች በታጠቁ ኃይሎች መገደላቸውን ይፋ አድርጓል ሲሉ አክለዋል። ለተበደሉ ወገኖች ፍትህ መጠየቅ ነውራቸው የሆነው የአማራ ልሂቃንም ዶክተር አንዱዓለም ዳኘ በጎጃም ጠሉ የጎንደር ስኳድ ነው የተገደለው እያሉ ይገኛሉ። በተመሳሳይ ከወራት በፊት በጎንደር ዩኒቨርሲቲ ያገለግል የነበረ አንድ የጎጃም ተወላጅ ዶክተር በጎጃም ጠል የጎንደር ስኳድ መገደሉን የሚያነሱት የጎጃም ልሂቃን ዶክተር አንዱዓለም ተገኘንም ከመንግስት ጋር ተሻርከው ያስገደሉት እነርሱ ናቸው የሚል ድምዳሜ ላይ ደርሰዋል። የአማራ ልሂቃን በግፍ ከሚገደለው የሰው ልጅ በላይ የመጣበት ሰፈር፣ አመለካከቱና ብሔሩ ይቀድምባቸዋል ያሉት አንድ የቅማንት ምሁር በምንም መንገድ ይሁን ከእነርሱ የተሻለ መሰላቸውን ሁሉ ከመግደል፣ ከማስገደልና መርጦ ከማልቀስ ወደኋላ አይሉም ብሏል። በዶክተር አንዱዓለም ዳኘ ምክንያት ጎራ ለይተው ጸያፍ ቃላትን ጭምር የሚወራወሩት የአማራ ልሂቃን ባህር ዳርን ጨምሮ በሌሎች የክልሉ ከተማዎች ምሁራን፣ ባለሀብቶች፣ ወጣቶችና ሕፃናት በግፍ ሲገደሉ፣ ንብረት ሲወድምና ሲዘረፍ ወንጀሉንና ወንጀለኞችን ከማውገዝ ይልቅ የተጎጂዎችን የትውልድ ቦታ፣ ፖለቲካዊ ዝንባሌና ብሔር እያጣሩ ድርጊቱን ማውገዝና መደገፍ የተለመደ ከሆነ ቆይቷል። ምንም አይነት እንጥፍጣፊ ሰብአዊነት የሌላቸው ግለሰቦች የክልሉን ከፍተኛ የስልጣን እርከን በመጨበጣቸው ምሁራንን ጨምሮ በቅማንት ሕዝብ ላይ ታሪክ ይቅር የማይለው ግፍ ሲፈጽሙ፣ የተለያዩ የማህበራዊ ሚዲያ ተቋማት ላይ የተሰማራው ቡድን ደግሞ የተፈጸመው አሰቃቂ ድርጊት ትክክልና ተገቢ እንደሆነ አድርጎ በማስተጋባት ወንጀለኞች እንዳይጠየቁ ሲያደርግ መቆየቱ አይዘነጋም። አሜሪካን ለሁለተኛ ጊዜ ለማስተዳደር በትረ ስልጣን የጨበጡት ዶናልድ ትራምፕ ስለ ፍልስጤም ያቀረቡት ሀሳብ ከባድ ተቃውሞ ገጠመው። ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ሰርጽ ሙሉ በሙሉ አስወጥተው ወደ ሌላ የተሻለ ሀገር ለማስፈርና ጋዛ ሰርጥን በአሜሪካ ቁጥጥር ስር ለማድረግ ያቀረቡት ሀሳብ ጠንካራ ተቃውሞ እንደገጠመው እየተነገረ ነው። በርካታ ሀገሮችና ታዋቂ ግለሰቦች የፕሬዚዳንት ትራምፕ እቅድ ቀጠናውን ወደ ከፋ አለመረጋጋት የሚከትና ዓለም አቀፋዊ ሕጎችን የጣሰ ሕገወጥ ድርጊት መሆኑን ገልጸዋል። 2.2 ሚሊዮን ፍልስጤማውያንን ከጋዛ ሰርጥ አስለቅቆ ወደ ሌላ ሀገር ለመውሰድ ያለመውን የፕሬዚዳንት ዶናልድ ትራምፕን የመፍትሄ ሀሳብ በግንባር ቀደምነት የተቃወሙት ፍልስጤማውያኑ ናቸው ሲል ዘ ዋሽንግተን ፖስት ዘግቧል። ፍልስጤማውያኑና ፖለቲከኞቻቸው እናት ሀገራችን ሀገራችን ነች፣ ከዚህ ለቀን የትም አንሄድም ሲሉ የተነሳውን የዶናልድ ትራምፕን ፕሮጀክት ተቃውመዋል። ፍልስጤምን እኛ ተረክበን በማልማት መላውን መካከለኛው ምስራቅ የሚያኮራ ስራ በመስራት በብዙ ሺዎች የሚቆጠሩ የስራ ዕድሎችን እንፈጥራለን ያሉት ፕሬዚዳንት ዶናልድ ትራምፕ ዩናይትድ ስቴትስ አስፈላጊ ሆኖ ከተገኘ ወታደሮቿን ልትልክ ትችላለች ማለታቸው አይዘነጋም። የፕሬዚዳንት ዶናልድ ትራምፕን እቅድ ተከትሎ በሐማስና በእስራኤል ጦርነት እስራኤልን አጥብቃ ስትነቅፍ የቆየችው ቱርክ የአሜሪካው ፕሬዚዳንት ሀሳብ ከንቱ ድካም ነው ብለዋለች። የቱርክ የውጭ ጉዳይ ሚኒስትር ሃካን ፊዳን አናዶሉ ኒውስ ኤጀንሲ ለተባለ የመንግስት ሚዲያ በሰጡት ቃለ ምልልስ የፕሬዚዳንት ትራምፕን ፍልስጤማውያኑን የማዛወር ሀሳብ እኛም ሆነ አጠቃላይ ቀጠናው አይቀበለውም ብለዋል። ሳውዲ አረቢያ በበኩሏ እስራኤል ለፍልስጤም ነፃ ሀገር የመሆን ፈቃድ እስከከለከለች ድረስ ከእስራኤል ጋር ምንም አይነት የዲፕሎማሲ ግንኙነት እንደማትመሰርት አስረግጣ ተናግራለች። ከሞስኮ እስከ ለንደን ያሉ ባለስልጣናት በበኩላቸው ፍልስጤማውያኑ በመሬታቸው እንዲኖሩ መፈቀድ አለበት በማለት ተቃውሟቸውን ገልጸዋል። በጉዳዩ ላይ አስተያየታቸውን የሚሰጡ ባለሙያዎች በፕሬዚዳንት ትራምፕ የቀረበው ምክረ ሀሳብ የዓለም አቀፍ ሕጎችን መሰረታዊያን የጣሰ ነው ብለውታል። በእንግሊዝ የካምብሪጅ ዩኒቨርሲቲ ፕሮፌሰር የሆኑት ማርክ ቬለር ሀሳቡ የትጥቅ ግጭት ሕጎችን፣ ራስን በራስ የመወሰን መብትና ሰብአዊ መብቶችን የጣሰ ነው ብለውታል። የዘርፉ ባለሙያዎች አክለውም የዶናልድ ትራምፕ እቅድ ምዕራባውያኑን ተአማኒነት ያሳጣቸዋል። ምክንያቱም ምዕራቡ ዓለም እስካሁን የሚታወቀው ሕግን መሰረት ያደረገ ዓለም አቀፋዊ ስርዓትን በመተግበርና በማቀንቀን ነውና ብለዋል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።